ሰሞኑን በቤንሻንጉል ጉሙዝ ክልል ዳለቲ ቀበሌ ውስጥ በተፈጠረው ግጭት የ11 ሰዎች ሕይወት ማለፉንና በአራት ሰዎች ላይ ከባድና ቀላል ጉዳት መድረሱን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ዘላለም ጃለታ ገለጹ። ግጭቱ በሁለት ግለሰቦች መካከል የተነሳ ሲሆን ወደ ብሔር እንዲሸጋገር ጥረት ተደርጎ ነበር ያሉት አቶ ዘላለም፣ በአሁኑ ወቅት የፌዴራልና የክልል የጸጥታ ኃይሎች በቦታው ተገኝተው የማረጋገጥ ስራ እየተሰራ ነው ብለዋል።
በቤንሻንጉል ጉሙዝ ክልላዊ መንግስት አሶሳ ዞን ኦዳ ቡልጊልዶ ወረዳ ዳለቲ ተብላ በምትጠራ ቀበሌ ውስጥ በነሐሴ 26 ከምሽቱ 11 ሰዓት ገደማ ላይ በግለሰቦች መካከል የተፈጠረ ግጭት ተስፋፍቶ የማይገባ ቅርጽ ይዞ በመስፋፋቱ ይሄ ግጭት እስከ ነሐሴ 27 ከጠዋቱ 2 ሰዓት ድረስ ዘልቆ በ11 ንጹሐን ሰዎች ላይ የህይወት ህልፈት አደጋን አስከትሏል። በአራት ሰዎች ደግሞ ቀላልና ከባድ ጉዳት ደርሶባቸው መንዲ ኦሮሚያ ክልል መንዲ ሆስፒታል ሕክምና ላይ ነው የሚገኙት። ከዚህ ባለፈ በንብረትም ላይ የቃጠሎ ጉዳት ደርሷል። የተወሰኑ ወደ 6 የሚሆኑ የሞተር ሳይክሎች የአርሶ አደሮች መኖሪያ ቤት ላይ ቃጠሎ የደረሰበት ሁኔታ ነው ያለው። ይሄ ድርጊት ሲፈጸም እንዳልኩህ ገበያ ውስጥ ነበረ ድርጊቱ የተፈጸመው። በሁለት ግለሰቦች መካከል የተፈጠረ አለመግባባት ከምሽቱ 11 አካባቢ ገበያ እየተበተነ ባለበት ሁኔታ ላይ ነበርና ይሄ ነገር ወደ አጎራባች ወደ አቅራቢያ ሰፈሮች የማይገባ ብሔረሰባዊ ቅርጽ ተሰጠውና በዛ በየአካባቢው ያሉ ማህበረሰቦች ለረጅም ዘመናት አብረው በአንድነት በፍቅር ይኖሩ በነበሩ ማህበረሰቦች መካከል ነው ጉዳቱ የደረሰው። ስለዚህ የወረዳው አመራርና የጸጥታ አካል በቦታው ፈጥኖ ተገኝቶ ጉዳዩን ለማርገብ ያደረገው ጥረት ከአቅም በላይ በመሆኑ የክልሉ የፌዴራል ፖሊስ እና የመከላከያ ሰራዊት አባላት ፈጥነው በቦታው ተገኝተው ይህ ግጭት ሰፍቶ ከዚህ የባሰ ጉዳት ሳያደርስ ለመቆጣጠር የቻሉበት ሁኔታ ነው ያለው። በቅድሚያ አሁን የሚሰራው ስራ ያው ግጭቱ ሰፍቶ ተጨማሪ የባሰ ጉዳት እንዳያደርስ መከላከል ነው። ስለዚህ በዚህ ሁኔታ ላይ የጸጥታ ኃይሉ ገብቶ እያረጋጋ ያለበት ሁኔታ ነው ያለው። አጥፊዎችን በተመለከተ ደግሞ እነሱን በቁጥጥር ስር የማዋል ስራም ጎን ለጎን ይሰራል። እሱም አብሮ እየተሰራ ያለ ስራ ነው። የኦሮሞና የበርታ ብሔረሰቦች ናቸው በብዛት ለረጅም ጊዜ ለዘመናት በዛ አካባቢ ላይ ሲኖሩ የነበሩ ማህበረሰቦች። በእነዚህ ሁለቱ ማህበረሰብ መካከል ነው የተሳሳተ ብሔረሰባዊ ቅርጽ እንዲይዝ በመደረጉ የተሟላ መረጃ ሲኖረን ለወደፊት የምንገልጽ ነው የሚሆነው።